السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في فقه الطهارة. በባለፉት ትምህርቶች ላይ ከንጽህና ጋር ተያይዞ የሚመጣን እውቀትን እያወራን ነበረ። ተከታታይ ትምህርት የሆነው ቢያንስ ወደ 45 ትምህርቶችን አሳልፈን ነበረ። የተለያየ ርዕሶችን እያወራንበት ነበረ። መጨረሻ ላይ የጀመርነው ትልቁ ርዕስ ነዋቅድ الውዱእ የሚለው ነው። ውዱእ የሚያፈርሱ ነገሮች የሚለውን እያወራን ነበረ። ከዛ ውስጥ አንደኛው አልኻሪጁ ሚን ሰቢለይን፣ በሁለቱም የሚታወቀው መንገድ ወይ ደግሞ ቀዳዳ የሚወጣው ነገር የሚለውን እሱን አይተን ነበረ። ከስሩ የተለያየ ርዕሶችን አይተን ነበር ያቆምነው። ዛሬ ምናየው ነዋቅድ الውዱእ ሁለተኛ ላይ የሚጠቀሰው ርዕስ ነው። ሁለተኛ ላይ የሚጠቀሰው ርዕስ ነው። وهو الخارج من غير سبيلين، الخارج من غير سبيلين፣ ከሁለቱ መንገድ ከሚታወቀው ውጪ የሚወጣ ነገር ውዱ ያፈርሳል ከሰውነታችን። ለምሳሌ እሱን ኢንሻአላህ አንድ በአንድ አላህ ካለ እናያለን። ባለፈው ያየነው الخارج من السبيلين ስንል البول والغائط ነው፣ ሽንትና ሰገራ ነው። ከሱ ጋር ተያይዞ ይመጣው እንደ መንይ እንደ ወዲይ የመሳሰሉት ነገሮች ናቸው። አሁን ደግሞ የዛሬ የሚሆን الخارج من غير سبيلين፣ በሁለቱ በሚታወቀው መንገድ የሚወጡ ነገሮች ሲሆን ከዛ ውጪ ባለ መንገድ የሚወጣ ነገር ከሰውነታችን ውዱን ያፈርሳል። እሱን ኢንሻአላህ አላህ ካለ አብረን እናያለን። የመጀመሪያ ላይ የሚጠቀሰው ከሁለቱ ከሚታወቀው መንገድ ውጪ የሚወጣው ከሰውነታችን خروج البول أو الغائط من غير سبيلين። ለምሳሌ ሽንትና ሰገራ ከሰውነታችን የሚወጣ ከሆነ በዛ በሚታወቀው መንገድ ሳይሆን የሚወጣው በሚታወቀው መንገድ ሳይሆን በሌላ በኩል ነው። አሁን ይህ ሲባል ድሮ ሊከብድ ይችላል። እንዴት ሽንትና ሰገራ ከሚታወቀው መንገድ ውጭ እንዴት ይወጣል ብለው ሊያስቡ ይችላሉ። አሁን ግን አለ። አሁን በብዛት አለ። በተለያየ ህመም ምክንያት የሚከሰት ነገር አለ። ለምሳሌ ሽንቱ አልወጣ ብሎ ያስቸገረው ሰው ኦፕራሲዮን ይደረግና ቱቦ ይደረግለትና በሆዱ በኩል ወይ በሌላ በኩል ያ ሽንት እንዲወጣ ይደረጋል። وكذلك ሰገራም እንደዛ እንዲወጣ ይደረጋል። ኢዘን ይሄ ሽንትና ሰገራ በሚታወቀው መንገድ ውጪ የሚወጣ ከሆነ ውዱን ያፈርሳል። ለምሳሌ ኦፕራሲዮን ተደርጎ ሽንቱ በቱቦ አድርጎ እንዲወጣ ከተደረገ ወይም ደግሞ وكذلك በሌላ በኩል ከሚታወቀው ቀዳዳ ውጪ ሽንትና ሰገራ ቢወጣ ውዱ ያፈርሳል። ይሄ ማወቅ ያለብን ነገር ለምን ባለፈው خروج البول والغائط من سبيلين ይሄ የታወቀው ኢጅማዕ አለበት፣ ቁርአን ሐዲስ አለበት እንደ ውዱ እንደሚያፈርስ። ይሄ ግን በዛ በሚታወቀው መንገድ አለ የሚወጣው ግን ሽንትና ሰገራ ይሄ ውዱ ያፈርሳል ሲባል ዑለሞች ይላሉ ነዓም ውዱ ያፈርሳል። ሽንትና ሰገራ ከሚታወቀው መንገድ ውጪ ራሱ ቢወጣ ውዱን ያፈርሳል። በየትኛው በኩል ቢወጣ እንዴትም ሆኖ ቢወጣ ያ ነገር ውዱ ያፈርሳል። ይሄ ደግሞ መዝሀብ አልሐነፊያ ወልሐናቢላ ያለበት ነው። ኢብኑ ሐዝም የመረጠው ወከዛሊከ ኢብኑ ተይሚያ ረሂመሁላህ ተዓላ ሸርሕ ዑምዳ ላይ የመረጠውና ኢብኑ ዑሰይሚን በዚህ ጉዳይ ላይ ፈታዋ ለጅነ ዳኢማ ፈትዋ የሰጡበት ነው። ፈታዋ ለጅነ ዳኢማ አልመጅሙዓቱ الثانية አራተኛው ሙጀለድ 119ኛው ሰፍሐ ላይ ማስረጃችሁ ምንድነው ሲባል من القرآن عموم قول الله جل وعلا أو جاء أحد منكم من الغائط እቺ ቁርአን አያ የምታስይዘው ከእናንተ ውስጥ ሰገራ የሚመጣበት ሰው ነው። ኢዘን ይሄ ዓም ነው፣ ጠቅለል ያለ ነገር ነው። ጠቅላላ ነገር ስለሆነ ይሄን ዓምን ኻስ የሚያደርግ ነገር እስካልመጣ ድረስ ይሄ ውዱ ያፈርሳል። ወጅሁ ደላላ ይሄኛው ጋይጥ የሚለው ዓም ነው፣ የሚወጣ ነገር ነው። በሚታወቀው መንገድም ወጣ፣ በሌላ በኩልም ወጣ፣ ምንም የሚለየው ነገር የለም። ይሄ ውዱ ያፈርሳል። ይሄ ውዱ እንደሚያፈርስ ነው ማለት ነው። አደሊሉ ከሱና ደግሞ ማስረጃ የሚያደርጉት ሐዲስ ሰፍዋን ኢብኑ ዓሳል፣ ይህን ሐዲስ ባለፈው አሳልፈነዋል። الذي أخرجه الترمذي والنسائي وابن ماجه وأحمد، وقال الترمذي حديث حسن صحيح، وصححه البيهقي وابن حجر وغيرهم. በዚህ ሐዲስ صفوان بن عسال رضي الله تعالى عنه ምን ይላል? كان رسول الله صلى الله عليه وآله وسلم يأمرنا إذا كنا على سفر ألا ننزع خفافنا 3 أيام ولياليهن إلا من جنابة ولكن من غائط وبول ونوم. በዚህ ሐዲስ ሰፍዋን ብኑ ዓሳል ረዲየላሁ ተዓላ ዐንሁ ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያዙን ነበረ። ያእሙሩና ያዙን ነበረ፣ ኢዛ ኩና ዐላ ሰፈሪ መንገድ ላይ ጉዞ ላይ ከሆነን፣ አላ ነንዚዕ እንዳናወልቅ፣ ኺፋፈና እኛ የምናጠልቀውን ኹፍን፣ 3 አያሚን 3ን ቀን፣ ወለያሊሂነ ከሌሊቱ ጋር፣ ኢላ ሚን ጀናብን ጀናባ ሲመጣ፣ ጀናባ ከመጣ ኹፍን ማውለቅ አለበት። ወላኪን ነገር ግን ሚን ጋኢጥን ወበውልን ወነውም፣ ነገር ግን ጋኢጥ በውል ከመጣ ይሄ በዛ ውስጥ የሚገባ ነው። ይሄ በዛ ውስጥ የሚገባ ነው። ከዚህ ሐዲስ የምንረዳው ይሄ ነው። የምንረዳውም ይሄ ነው ማለት ነው። ጠይብ፣ ወጅሁ ደላላ ከዚህ የምንወስደው ሐዲስ ወጅሁ ደላላ ምን ሲባል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወላኪን ሚን ጋኢጥን وبول ونوم የሚለው يدل على أنه اعتبر الخارج من الغائط والبول دون النظر إلى المخرج። በዚህ ሐዲስ استدلال የምናደርግበት ወጅሁ ደላላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በውልና ሰገራን ያሉት፣ ሽንትና ሰገራን ያሉት መውጣቱ ያ ነገር መከሰቱ ነው የተናገሩት እንጂ በዚህ በኩል ብቻ ብሎ አልተናገሩም። ከዚያ አኳያ በዛ መልኩ ይሄም ሽንትና ሰገራ በየትኛው በኩል የሚወጣ ከሆነ ውዱን ያፈርሳል፣ ውዱን ያፈርሳል። ይሄን ሸርሕ አልከቢር ኢብኑ ቁዳማን ማየት እንችላለን ማለት ነው። ኢዘን ይሄ የመጀመሪያው ነጥብ ነው። የመጀመሪያው ነጥብ ምንድን ነው? ከሚታወቀው መውጫ ቀዳዳ ውጪ ሽንትና ሰገራ የሚወጣ ከሆነ ነዓም ውዱ ያፈርሳል። ለምሳሌ አንድ ሰው አሞት ኦፕራሲዮን ተደርጎ በቱቦ ሽንቱ እንዲወጣ ከተደረገ ውዱ ያፈርስበታል፣ ውዱ ያፈርስበታል። ወከዛሊከ ሰገራም በዛ መልኩ ከወጣ ማለት ነው። ሁለተኛ ላይ የሚጠቀሰው الخارج من غير سبيلين كالدم والقيء። ለምሳሌ ደምና ማስታወክ የሚወጣ ከሆነ ከሰውየው በሚታወቀው መንገድ፣ ለምሳሌ ሰው ደም የሚወጣው በሁለቱ መንገድ አይደለም፣ በሌላ በኩል የሚወጣ ከሆነ ለምሳሌ በብዛት ይሄም ደግሞ አሁንም እንናገራለን፣ ኦፕራሲዮን ሲደረጉ ኩላሊታቸው ሲታጠብላቸው በተለይ ሰዎች አንዳንድ ሰዎች ሙስሊም የሆኑትን አላህ ተዓላ ሙሉ ዓፊያ አላህ ይስጣቸው። ከቤተሰቦቻችን፣ ከዘመዶቻችን፣ ከጎረቤት ወይ ከጓደኛም ቢሆን በዚህ ህመም የተቸገሩ የኩላሊት በሽታ ኖሮባቸው በየጊዜው ያ ነገር የሚታጠብላቸው አሉ። ሱብሃንአላህ፣ እነሱንም አላህ በመጀመሪያ ደረጃ ሙሉ ዓፊያ አላህ ይስጣቸው። ኢዘን በዚህ መልኩ ለምሳሌ እንደዚህ አይነት እንደሚወጣ ከሆነ ውዱ ያፈርስበታል፣ ውዱ ያፈርስበታል። ይሄ ዑለማዎች እንደሚሉት ይሄ ውዱ አያፈርስም ይላሉ። ደምና ማስታወክ ከሚታወቀው መንገድ ውጭ ለምሳሌ አንድ ሰው ሲያስታውክ በአፉ ነው የሚያስታውቀዋል። ነገር ግን ያ ሰው በሌላ በኩል በአመልያ ቢወጣ ወከዛሊከ ደም ለምሳሌ እንደዚህ በዚህ መልኩ የሚወጣ ከሆነ ውዱ ያፈርሳል። ለምሳሌ ኩላሊቱን እያሳጠበ በዛን ሰዓት ደሙ እንደዛ እንዲደረግ ካደረገ፣ በነገራችን ላይ ራሱ የሚያውቅ ከሆነ ነው፣ ወደፊት የሚመጣ ሌላ ርዕስ አለ። ይሄ ውዱ ያፈርሳልን? ዑለሞች ይላሉ ላ ይሄ ውዱ አያፈርስም ይላሉ።
ይሄ ደግሞ መዝሀቡል ማሊክያ ወሻፊዕያ ወዛሂሪያ ያለበት وكذلك عند الحنابلة ያለበት ንግግር ነው። በዚህ ጉዳይ ላይ ከፊል ሰለፎች የመሩት ነገር ነው። كما نقل ذلك النووي في كتاب المجموع وكذلك اختار ابن تيمية رحمه الله تعالى في كتابه مجموع الفتاوى ላይ የመረጠው ነው። ኢብኑ ባዝም የመረጡት ነው። وكذلك ሼክ ኢብኑ ዑሰይሚንም መጅሙዕ الفتاوى ورسائل ኢብኑ ዑሰይሚን በዛ ላይ የመሩት ነገር ነው። እንደዚህ ነገር የሚወጣ ከሆነ ደም በዚህ መልኩ ይሄ ውዱ አያፈርስም ይላሉ። ማስረጃ የሚያደርጉት አተር አለ። አተር ኢብኑ ዑመር የመጣ አለ። عن بكر بن عبد الله المزني رحمه الله تعالى أنه قال: رأيت ابن عمر عصر بثرة في وجهه فخرج شيء من دم فحكه بين أصبعيه ثم صلى ولم يتوضأ. هذا الأثر أخرجه الإمام البخاري تعليقا بصيغة الجزم في صحيحه. 146ኛው ሐዲስ ከሱ በፊት ሙቀዲማ ባብ ላይ ጠቀሰው ነው። ووصله عبد الرزاق الصنعاني وابن أبي شيبة في المصنف وكذلك البيهقي. أثره صحيح ነው፣ ከኢብኑ ዑመር የመጣ ነው። በዚህ አተር በክር ብን ዓብድላህ አልሙዘኒ ይላል፣ ኢብኑ ዑመርን ተመለከትኩት አለ። عصر بثرة في وجهه፣ ፊቱ ላይ የሆነ ነገርን አገኘና ሲነካካ ደም ነገር ወጣው አለ። ትንሽ የሆነ ቀዳዳ ነገር ሲነካ ደም ወጣ። ከዛ በኋላ ያን ቦታ አከከውና በጣቶቹ ሄዶ ሰገደ፣ ውዱ አላደረገም አለ። إذن ደሟን በዚህ መልኩ የወጣ ነው። ደሙ በዚህ መልኩ የወጣ ነው። إذن ይሄም ውዱውን አላፈረሰም፣ ግዴታ ውዱ አድርግ አይባልም ማለት ነው። ይሄን አሰር استدلال የሚያደርጉት ዑለሞች ሌላ ማስረጃም አላቸው። وكذلك دليلهم على استصحاب الأصل፣ አስል መሰረቱም እንመለከት ከሆነ በዚህ ጉዳይ ላይ እኛ የሆነ ነገር ውዱ ያፈርሳል አያፈርስም ብለን ለመናገር ግዴታ ማስረጃ ማምጣት አለብን። ማስረጃ ካሌለን ተነስተን ይሄ ነገር ውዱ ያፈርሳል ማለት አንችልም። ይሄ ነገር ውዱ ያፈርሳል ብለን መናገር አንችልም። ለዛ ነው ሼክ ኢብኑ ዑሰይሚን رحمه الله تعالى في شرح الممتع ምን ይላሉ? أن الخارج من غير سبيلين لا ينقض الوضوء قل أو كثر إلا البول والغائط. وهذا هو القول الثاني من المذهب وهو اختيار شيخ الإسلام ابن تيمية. مجموع الفتاوى شيخ الإسلام ابن تيمية 20ኛው ሙጀለድ 526 ላይ የመረጡት ምን አሉ ሼክ ኢብኑ ዑሰይሚን? أن الخارج من غير سبيلين የሚወጣው ከሁለቱ ቀዳዳ ውጪ لا ينقض الوضوء አያፈርስም፣ قل أو كثر ያ ነገር የሚወጣው ቢበዛም ቢያንስም إلا البول والغائط። إذن ይሄ ለቀደመውም ማስረጃ ይሆንልናል ወይም ደግሞ ለቀደመውም መስአላ የሼክ ኢብኑ ዑሰይሚን ንግግር ይመጣል። ሽንትና ሰገራ ሲቀር እንጂ። وهو قول الثاني من المذهب ከመዝሀብ አልሐንበሊ አንደኛው ንግግራቸው ይሄ ነው። وكذلك ሼክ الإسلام ኢብኑ ተይሚያ رحمه الله የመረጡት ነው አለ። በዚህ ደግሞ واستدلوا بما يلي በዚህ ጉዳይ ላይ ማስረጃ አደረገው አለ። አንደኛ أن طهارته تثبت بمقتضى الدليل الشرعي وما ثبت بمقتضى الدليل الشرعي فإنه لا يمكن رفعه إلا بدليل الشرعي. أن طهارة ያ ነገር ጠሃራ እንደሆነ የሚረጋገጠው በማስረጃ ነው። ማስረጃ ደግሞ ያረጋገጠው ያ ነገር በምንም መልኩ በሌላ ነገር መነሳት አይችልም በማስረጃ እንጂ። إذن ይሄን استدلال ወይ ደግሞ استصحاب الأصل የሚሉት ነው። አንደኛ ይሄ ነው። ሁለተኛ የጠቀሱት ምን አሉ እሳቸው? أن الأصل عدم النقض في من ادعى الخلاف الأصل فعليه الدليل። በመሰረቱ አስሉ ውዱ እንደማይፈርስ ነው። አይ ውዱ ይፈርሳል ደግሞ የሚል ከሆነ በእንደዚህ ነገር አንድ ሰው ማስረጃ አምጣ እንለዋለን። ማስረጃ ማምጣት ካልቻለስ ያ ነገር በሱ ላይ ነው የሚሆነውና إذن በዚህ መልኩ ደም የሚወጣ ከሆነ ወይም ደግሞ በሚታወቀው መንገድ ውጪ ሰውየው የሚያስታውቅ ከሆነ ይሄም ውዱ አይፈርስበትም፣ ይሄም ውዱ አይፈርስበትም ማለት ነው። طيب ቀጥሎ የሚነሳው من نواقض الوضوء وهو النوم እንቅልፍ መተኛት ነው። እንቅልፍ መተኛት ውዱ ያፈርሳል ወይንም አያፈርስም የሚለውን ዑለሞች መካከል ሰፋ ያለ ንግግር አለ። ዑለሞች የእንቅልፍን ጉዳይ ሁለት ቦታ ያካፍሉታል። የመጀመሪያው النوم الكثير المستثقل ይላል። በጣም ብዙ እንቅልፍና የሚከብድ የሆነው ማለት ነው። ሰውዬው ተመቻችቶ ለጥ የሚል ከሆነና ሁለተኛው النوم الخفيف ይላሉ። ቀለል ያለ እንቅልፍ ወይም ደግሞ ቁጭ ባለበት የሚያንቀላፋ ከሆነ። በዚህ መልኩ ነው ዑለማዎች የእንቅልፍን ጉዳይ ሰፋ አድርጎ የሚያወሩት። ኢንሻአላህ እሱን አንድ በአንድ እናያለን። ነገር ግን የእንቅልፍን ጉዳይ ስናወራ ይሄ እንቅልፍ ራሱን ችሎ ቀጥታ ውዱን ያፈርሳል ተብሎ አይደለም ዑለማዎች የሚያወሩት። ግን ምንድነው ግን ምንድነው ሲባል መዝነቱ ኹሩጅ ሸይ ምን الإنسان ስለሚለው ነው። ሰውየው ሚተኛ ከሆነ ራሱ ስለማያቅ ምን እንደሚያደርግ ከሱም እንደሚወጣ ስለማያቅ ከዚያ አኳያ ውዱ የሚያፈርስበት ነገር ሊከሰት ይችላል ነው። መዝነት ኹሩጅ ሸይ ምን الإنسان የሚሉት ለዚህ ነው ዑለማዎች። አንዳንዴ የምታውቁ ከሆነ ወይም ደግሞ የምታስታውሱ ከሆነ አንዳንድ ሰው ተኝቶ ከቤቱም ይወጣል። በእንቅልፍ ልቡ እኮ ነው። አንዳንዱ በእንቅልፍ ልቡ ተነስቶ ምግብ በልቶ ተመልሶ ተኝቶ አልበላውም የሚልም አለ። ብዙ ታሪክ አለ። ኢዘን ከዚህ አኳያ ነው እነሱ እንቅልፍን በዚህ መልኩ የሚያዩት። ኢዘን የመጀመሪያው النوم الكثير المستثقل፣ ብዙ የሆነ እንቅልፍና የሚከብድ የሆነ እንቅልፍ ከተኛ ውዱ ያፈርስበታል። ዑለሞች ይህም ይላሉ፣ ነዓም ይሄ ውዱ ያፈርስበታል ይላሉ። ይሄ ደግሞ المذاهب الفقهية الأربع ያለበት ነው። الحنفية والمالكية والشافعية والحنابلة። ፈትሑል ቀዲር ማየት እንችላለን። መዋሂቡል ጀሊል ማየት እንችላለን። ወከዛ ረውዱ ጣሊቢን للنووي፣ አልኢንሳፍ ለማወርዲ ማየት እንችላለን። በዚህ ጉዳይ ላይ አራቱ መዛሂቦች ማስረጃ የሚያደርጉት ነገር ነው። አራቱ መዛሂቦች ይሄ ውዱ ያፈርሳል ይላሉ። በዛም ትልቅ እንቅልፍ የሚተኛ ከሆነ ተመቻችቶ። ማስረጃ ደግሞ የሚያደርጉት ቅድም ያሳለፍነው ሐዲስ፣ ሐዲስ ሰፍዋን ኢብኑ ዓሳል፣ ሐዲስ ሰፍዋን ኢብኑ ዓሳል رضي الله تعالى عنه الذي أخرجه الترمذي والنسائي وابن ماجه وأحمد وصححه الترمذي وقال حسن صحيح وصححه البيهقي وابن العربي في أحكام القرآن. ያ ሐዲስ ምንድን ነው? كان رسول الله صلى الله عليه وسلم يأمرنا إذا كنا على سفر ألا ننزع خفافنا 3 أيام ولياليهن إلا من جنابة ولكن من غائط وبول ونوم. በዚህ ሐዲስ ሰፍዋን ኢብኑ ዓሳል رضي الله تعالى عنه ምን ይለናል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያዙን ነበረ መንገድ ላይ ከሆነን ጉዞ ላይ ከሆነን ኹፋችን እንዳናወልቅ 3 ቀንና ከሌሊቱ ጋር ኢላ ሚን ጀናባ፣ ጀናባ ከመጣብን በስተቀር እንጂ፣ ወከዛሊከ ወላኪን ሚን ጋኢጢን ወበውሊ ወነውም። ኢዘን ይሄም ውዱ የሚያፈርስ ነገር ነውም የሚለው ጠቅሶበታል። ወጅሁ ደላላ ከዚህ ሐዲስ ዑለሞች የሚወጡት ከማ ዘከረ ዛሊከ ኢብኑ ቁዳማ ፊል ሙግኒ ውዱ መፍረሱ በእንቅልፍ ይሄ ምንድን ነው? ያ ነገር ሰውየው ከሱ ነፋስ ሊወጣ ይችላል በሚለው ነው። በተለይ ደግሞ ብዙ እንቅልፍ ሰውየው የሚተኛ ከሆነ ራሱን አያውቅም ምን እንደወጣው ምን እንዳደረገ ማለት ነው። ከዚያ አኳያ ነው በዚህ መልኩ የሚታይ። በል ሌላ ሐዲስ መጥቷል። ሐዲስ ሙዓዊያ ኢብን አቢ ሱፊያን ረዲየላሁ ተዓላ ዐንሁ أنه قال قال رسول الله صلى الله عليه وسلم إن العينين وكاء سه فإذا نامت العينان استطلق الوكاء. هذا الحديث أخرجه الإمام أحمد في مسنده وكذلك الدارمي في سننه وأبو يعلى والطحاوي في شرح مشكل الآثار والطبراني في الكبير. بل وزاد الطبراني فمن نام فليتوضأ. ይህ ሐዲስ በዚህ እስናድ የመጣው ኢስናዱ ፊህ አቡበከር ኢብን አቢ መርየም እስናዱ የመጣበት ዳዕፍ ነው፣ ደዒፍ ነው ስራዊው። ነገር ግን የተቀዋ እሱ የሚያጠናቁ ሌላ ማስረጃዎች አሉ። እዛ ነው ሸይኽ ኢብኑ ባዝ ረሒመሁላህ ተዓላ መጅሙዕ አልፈታዋ 10ኛው ሙጀለድ 144ኛው ሰፍሐ ላይ ምን ይላሉ? ለሁ ሸዋሂድ የዑዙሁ ሐሰነን፣ እሱን የሚያጠናክር ሌላ ማስረጃዎች አሉ። ኢዘን ሐዲሱ ሐሰን ደረጃ ላይ ይደርሳሉ ይላሉ። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ኢነል ዐይነይኒ አይኖች እኮ ዊካኡ ሰሂን፣ አይኖች ሲባል ምንድን ነው? እንደ ገመድ ነው አሉ። ለምሳሌ እኛ አንድ ከረጢት ነገር ስናስር ከረጢቱ የምናስርበት ገመድ ይሄ ውካ ይባላል። ይሄ ውካ ይባላል። ወከዛሊከ አይንም እንደዛኛው ገመድ ነው የሚሆነው ለሰውየው። አይን ለዛኛው ቀዳዳ ማሰር ለየትኛውም ለመቀመጫው ሐልቀቱ ዱቡር ነው። አሳህ የሚባለው ሐልቀቱ አዱቡር የኋላ መቀመጫችን ነው፣ ቀዳዳው ያ ቦታ ነው። ኢዘን አይኖች መከፈታቸውና ነቅቶ መሆናቸው ያን ነገር እንደ የሆነ ከረጢት እንደምናስረው የምናስርበት ገመድ እንደዛ ነው የሚታየው አሉ። فإذا نامت العينان استطلق الوكاء። እንቅልፍ የሚተኛ ከሆነ ሰውየው አይኖቹ እንቅልፍ የሚተኙ ከሆነ ሁለቱ ያኛው የታሰረበት ነገር ይፈታላል። ሐዲስ ሙዓዊያ ብን አቢ ሱፊያን ነው። በል ሌላ ሐዲስ መጥቷል። وهو حديث علي بن أبي طالب رضي الله تعالى عنه ولفظه أنه قال قال رسول الله صلى الله عليه وسلم وكاء الصاحي العينان فمن نام فليتوضأ። የሰውነታችን መቀመጫ በኩል ያለው ቀዳዳ የሱ ማሰሪያው አይኖች ናቸው አሉ። ሰውየው ከተኛ ውዱ ያደርጋሉ። ይህ ሐዲስ ሐሰነሁ ሼኹ አልአልባኒ في الإርዋእ። ይህን ሐዲስም ማስረጃ ያደርጋሉ ዑለማዎች። በተለይ እንቅልፉ በጣም ትልቅ እንቅልፍ ወይም ደግሞ በጣም የሚተኛ ከሆነ ይሄ ውዱ ያፈርስበታል፣ ውዱ ያፈርስበታል ብሎ ዑለማዎች ይናገራሉ። ኢዘን ይሄ نوم الكثير የሚባለው ነው። ቀጥሎ የሚነሳው النوم الخفيف የሚባለው ነው። ሰውየው ቁጭ ብሎ የሚያንቀላፋ ከሆነ፣ ዝም ብሎ በመቀመጫው ቁጭ ብሎ ሳይደገፍ ጎኑን ሳያሳርፍ ቁጭ ባለበት ሁኔታ የሚያንቀላፋ ከሆነ ይሄ ውዱ ያፈርስበታል። ይህን ደግሞ ዑለማዎች ሲናገሩ በዚህ መልኩ ሰውየው የሚተኛ ከሆነ ወይም ደግሞ የሚያንቀላፋ ከሆነ ይሄ ውዱ አያፈርስበትም ይላል። ይሄ ውዱ አያፈርስበትም ይላል። ይሄ ደግሞ መዝሐብ አልማሊክያ في المشهور የሚታወቅ ነው። وكذلك አቡ ዑበይድ ቃሲም ብኑ ሰላም የመረጠው ነው። وكذلك ሼክ ብኑ ባዝ ወሼክ ብኑ ዑሰይሚን የመረጡት ነገር። ሼክ ብኑ ዑሰይሚን في كتابه مجموع الفتاوى والرسائل، وذلك ሼክ ብኑ ባዝ مجموع الفتاوى 10ኛው ሙጀለድ 144ኛው ሰፍሓ ላይ። የአቡ ዑበይድን ንግግር ደግሞ ኢብኑ አብዱልበር في كتاب الاستذكار ጠቅሶታል። ማስረጃ ደግሞ የሚያደርጉት በዚህ ላይ ሐዲስ አነስ ነው رضي الله تعالى عنه الذي أخرجه الإمام مسلم بلفظ፣ ኢማም ሙስሊም የዘገበው ይህን ሐዲስ بلفظ كان أصحاب رسول الله صلى الله عليه وسلم ينامون ثم يصلون ولا يتوضؤون። ሐዲሱ እንደዚህ ነው። የረሱል ላ ሰለም ባልደረቦች ይተኙ ነበረ። ከዛ በኋላ ሰላትን ይሰግዳል፣ ውዱን አያደርጉማል። ይሄ ለፍዝ ሙስሊም ነው። أما في لفظ الذي أخرجه أبو داود والدارقطني في سننه والبيهقي، وهذا الحديث صححه الدارقطني والنووي في المجموع وابن حجر في بلوغ المرام. ያ ምንድነው ሲባል ለፍዙ ምር የመጣው كان أصحاب رسول الله صلى الله عليه وسلم ينتظرون العشاء الآخرة حتى تخفق رؤوسهم ثم يصلون ولا يتوضؤون። إذن في صحيح مسلم ያለውን ሐዲስ የሚያጠናክርልን ወይም ደግሞ ጉዳዩን የበለጠ የሚያብራራልን ይሄ ሪዋያ ነው፣ ይሄ ለፍዝ ነው። አነስ ብን ማሊክ رضي الله تعالى عنه ምን ይላል? የረሱል ላ ሰለም ባልደረቦች ዒሻ ሰላትን፣ የመጨረሻውን ዒሻ ሰላትን ይጠባበቁ ነበረ። حتى تخفق رؤوسهم፣ የነሱ ጭንቅላታቸው አገጫቸው ጎንበስ እስኪል ድረስ ማለት ነው። يعني እስኪያንቀላፉ ድረስ፣ እዛ ሆኖ ያንቀላፋ። አንዳንድ ሰው ተቀምጦም ያንቀላፋ አለ፣ ሊወድቅ የሚችል እንደዛ ማለት ነው። ثم يصلون፣ ከዛ በኋላ ተነስቶ ይሰግዳል። ولا يتوضؤون፣ ውዱን አያደርጉም። إذن በዚህ መልኩ ሰውዬው ቁጭ ብለው ሚያንቀላፋ ከሆነ በዚህ መልኩ ይሄ ምንድነው? ውዱ አይፈርስበትም። በዚህ ሐዲስ ውዱ አይፈርስበትም። ዑለማዎች ኢስትድላል የሚያደርጉት ይሄ ነው። وجه الدلالة የረሱል ላ ሰለም ሰሓቦች በዚህ መልኩ እያንቀላፉ፣ ቀለል ያለ እንቅልፍን እያንቀላፉ በዛ ተነስቶ ይሰግዳሉ፣ ውዱን አያደርጉም፣ ውዱን አያደርጉም። በነገራችን ላይ መጨረሻ ላይ አንድ የምጠቅሰው ቂሳ አለ። ትንሽ የሚገርም ቂሳና የሚያስቅ ቂሳ ነው። ቅድም የነገርኳቸው ሼክ ወይም ደግሞ ዓሊም አቡ ዑበይድ አልቃሲም ብኑ ሰላም የሚባለው ትልቅ ኢማም ነው። ብዙ ኪታብ ያለው የሚታወቅ ዓሊም ነው። አቡ ዑበይድ አልቃሲም ብኑ ሰላም አልሀረዊ 224 ላይ ሞተ ነው። 224 የሞተ ነው። የትላልቅ ዑለማዎች ሼክ ነው። ፈዳኢል ቁርአን የሚባል ኪታብ አለ። ሌላ የሚታወቅ ትልቅ ዓሊም ነው። እሱ መጀመሪያ አካባቢ ላይ እንቅልፍ ውዱ አያፈርስም ብሎ ነበር የሚናገረው የነበረው። እንቅልፍ ውዱ አያፈርስም ብሎ ነው የሚናገረው መጀመሪያ አካባቢ ላይ ማለት ነው። በየትኛው በኩል በየትኛውም ሁኔታ እንቅልፍ ውዱን አያፈርስም ነው የሚለው።
ግን አንድ ቀን የሆነ ታሪክ ተከሰተ እሱ አጠገብ። ምን አለ? كما ذكر ذلك ابن عبد البر في كتاب الاستذكار አንደኛው ሙጀለድ 150 ላይ قال أبو عبيد القاسم بن سلام كنت أفتي أن من نام جالسا لا وضوء عليه። እኔ ፈትዋ ሰጥ ነበረ፣ ቁጭ ብሎ የተኛ ሰው ውዱን አያፈርስበትም ብዬ ነበር ፈትዋ የምሰጠው አለ። መጀመሪያ አካባቢ لا وضوء عليه ውዱ የለበትም ይላል። አንድ ቀን ግን ጁምዓ ሰላትን ለመስገድ ከቤት ወጣው አለ። ጁምዓ ቁጭ ብዬ እየጠባበቅኩኝ እያለ ቁጭ ብዬ ባለው አንድ ሰው አጠገቤ አንቀላፋ አለ። ባንቀላፈበት ሰዓት ከሰውየው ንፋስ ወጣ፣ ይፈሳ ማለት ነው። ሰውየው አጠገብ ያለው የማን አቡ ዑበይድ አልቃሲም ብን ሰላም አጠገብ የነበረው ሰውዬ ቁጭ ብሎ እያንቀላፋ ከሰውነቱ ንፋስ ወጣ፣ ይፈሳ ማለት ነው። ከዛ በኋላ አቡ ዑበይድ ምን አለው? قم فتوضأ፣ ተነስና ውዱ አድርግ አልኩት አለ። ከዛ አጠገቡ የነበረው ሰውዬ እንዴ እኔ እኮ لم أنم አልተኛውም እኮ አለው። ከዛ አቡ ዑበይድ ምን አለው? بلى ኧረ ተኝተሃል፣ وقد خرج منك ريح تنقض الوضوء፣ አይ አንተ አንቀላፍተህ ነበረ፣ በል ከአንተ ደግሞ ንፋስ ወጥቷል፣ አይ ፈስተሃል አለው። አጠገቡ የነበረው ሰውዬ የፈሳው ራሱ ምን አለ? ጉዳዩን ገለበጠና አለ ወላሂ እኔ አልፈሳውም፣ ወላሂ እኔ አልፈሳውም፣ وكذلك ውዱኤም አልፈረሰም ብሎ መከራከር ጀመረ። ይሄ እኮ ሰምቷል ኢማሙ ዓሊሙ። በል የሚገርመው ግን ማለት ነው እንደዚህ የሚለው አካል ምን አለ? ትንሽ ቆየና በል የፈሳከው አንተ ራስህ ነህ አለ። ቁጭ ምንም ላልተኛው ሰው አንተ ነህ የፈሳከው አለ። ራሱ የፈሳው ጉዳዩን ገለበጠና ለኢማሙ አቡ ዑበይድ አንተ ነህ የፈሳከው እኔ አይደለሁም አለው። ከዛ በኋላ بل منك خرج فتركت ما كنت أعتقد። ከዛ በኋላ ውዱን እንቅልፍ የሚባለው በየትኛውም በኩል ውዱ ያፈርሳል የሚለውን ነገር ያስኩኝ፣ ከሱ በፊት የሰጠው የነበረውን ፈትዋን ተውኩት አለ። አቡ ዑበይድ አልቃሲም ብን ሰላም የሚናገረው ንግግር ይሄ ነው። ይሄ እንደ ጠሪፋ እንደ ዑለሞች በዚህ መልኩ የጠቀሱበት እነሱ ጋር የተከሰተ ነገር አለ። ይሄን ያው ለማወቅ ወይም ደግሞ እንደዚሁ ለማስታወስ ፈልጌ ነው ማለት ነው። ጠይብ፣ የዛሬ የፊቅህ ጠሃራ የክፍል 46 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች ያለ አድርገን። በዛሬ ላይ ያየነው ከሁለቱ መንገድ ውጭ የሚወጣ ነገር ውዱ ያፈርሳል ደግሞ አያፈርስም የሚለውን አይተን ነበረ። በስሩ አንደኛ አልቦል ወልጋኢጥ ሰገራና ሽንት የሚወጣ ከሆነ ይሄ በየትኛው በኩል የሚወጣ ከሆነ ውዱ ያፈርስበታል ብለናል። ሌላኛው ደግሞ ደምና ሌላ በሌላ በኩል የሚወጣ ከሆነ ይሄ ውዱ እንደማይፈርስበት አይተናል። ሶስተኛ ነገር ደግሞ ውዱ ያፈርሳል ተብሎ የሚጠቀሰው አኖም እንቅልፍ ነው። ይሄ ደግሞ ሁለት አይነት ነው ያለው። አንደኛው ብዙ እንቅልፍ ይሄ ውዱ ያፈርሳል ብለናል። ሁለተኛ ደግሞ ትንሽ የሆነ እንቅልፍ ቁጭ ብሎ የሚተኛ ከሆነ ይሄ ደግሞ ውዱ አያፈርስበትም የሚለውን አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.